እንግዲህ ያው ታውቃላችሁ ወንጀል የሚሰሩ ሰዎች ሲያዙ እውነትን አይናገሩም። ሁልጊዜ ማስመሰል ያልሆነ የሆነ ነገር ምክንያቱም በትንሽ ብር ከተታለሉ ከተገዙ በኋላ እውነትን አሳልፈን ከሰጠን እስር ቤት ነው የሚጠብቀን ምናምን ስለሚባሉ ስለሚያስፈራሯቸው ይመስለኛል። እንግዲህ ዛሬ የተያዙ ሰዎች እርስ በርሳቸው መታየት ወንድምየው ጭራሽ አብሮ እንደሚሰራ ነው እየተናገረች ያለችው። ህይወታችን በዚህ እንትን ይቀየራል ብለህ አይደለም ወይ እኔን እዚህ ስራ ያስገባኝ፣ አሁን እንዴት ሁሉንም ነገር ትናገራለህ? እያለች እንግዲህ ምስጢር ያለማውጣት ብዙ እየታገሉ ነው። ወንድማችን ደግሞ በጣም ጎበዝ ነው እንደምታዩት አንድ ባንድ ነው እያስገባ እንትንም ያጣራ። እርስ በርሳቸው እየተያዩ መነጋገር ስለማይችሉ የግዴታ ማጣራት ያለበት አንድ በአንዱ ስለሆነ እንግዲህ የተቻለውን ሁሉ እየሰራ ነው ያለው። በቀጣይ እንግዲህ የኤልሳ ጋር የሚቀርብ ይመስለኛል። አሁን ላይ አቶ ተፈሪ ሁሉን ነገር ታወቀ ከታወቀበት የኤልሳ ጉዳይ የሚያልቅ ይመስለኛል። More ዋናውን እንትን የሚሰራ አቶ ተፈሪ ስለሆነ ማለት ነው። እነዚህ ልጆች እውነት ሁሉንም ነገር ምንም እንትን ሳይሉ ከተናገሩ የአቶ ተፈሪ ነገር ያበቃለታል ብዬ ነው የማስበው። የኤልሳ አሁን ላይ ያለችበት ሁኔታ እውነት በጣም እኔ እንጃ፣ በፊትም ነግሬያችኋለሁ። አብዛኞቻችሁ ወዳ ነው ራሷ ፈቅዳ ነው ምናምን የምትሉም አላችሁ። ግን እሷን ያልተረዳችኋት ሰዎች ናቸው ብዬ ነው የማስበው። ግን ልጅቷ ግን ምን ያክል ተጨቁና እያል እንዳለች እዛ ቤት ውስጥ በጣም እኔ እንጃ አሁን ላይ እያሳዘነችኝ ነው። እኔ አንዳንዴ ሴት ስትሆኑ በእኔ ላይ ይደርሳል ወይ እንደዚህ ብሎ ማሰብ አለብና በእሷ ቦታ ብትሆኑ በጣም አስቸጋሪ ነው። እንግዲህ ይሄ ወንድማችን እንግዲህ እንደ ቴዎድሮስ እየተሯሯጠ ከሰራ በቅርቡ ለውጥ ያመጣል ብለን ተስፋ እናደርጋለን። አሁን እንዳያያዙ በጣም ጎበዝ ልጅ ነው። እውነት በጣም ጎበዝ ነው፣ ብልህ ነው። የሚሰራቸው እያንዳንዳቸው step step ኣቸውን ጠብቆ ነው። እንትን ብላችሁ ካያችሁት ልክ ቴዎድሮስ የሚያደርገውን እንትን ነው የሚያደርገው እና ይህን የአቶ ተፈሪን ጉዳይ ከያዘው እርግጠኛ ነኝ ታያላችሁ በቅርቡ ኤልሳ ካለችበት ያወጣታል ብዬ ሙሉ ተስፋ አለኝ። ያው እንግዲህ ዋናው ደግሞ ከእነሱ ጋር የሚመጡ ሰዎች ናቸው። ግዴታ እውነት መናገር አለባቸው። አብዛኛው እንደምታያቸው ናቸው። በገንዘብ ስለሚገዙ እውነትን መናገር አይፈልጉም። ሽንፈት ይመስላቸዋል። በቃ ያው እስር ቤት እንደሆነ አይቀርላቸውም እያንዳንዳቸው። እዚህ ጋር የሰው ህይወት ነው እየተበላሸ የሰው ህይወት እንትን እያሉ ነው ያሉት። እነሱ ግን በ10,000 በ20,000 ብር እየተታለሉ ብዙ ነገር እያወቁ ዝምታን መርጠው ያሉ ሰዎች እነዚህ ልጆች አሁን እህታቸው ታላቅ እህታቸው የተባለችው ራሱ ብዙ ነገር ታውቃለች፣ ወንድማቸው ያውቃል። ግን ምንድን ነው ብር ስለተከፈላቸው ብቻ ሁላቸውም በቃ ከተያዝንም እንደዚህ እንደዚህ እንበል እያሉ እየተመካከሩ ያልሆነ መረጃ እየሰጡ የኤልሳን ነገር እያጓተቱባት ነው ያሉት። እና እነዚህ ደግሞ ትያለሽ ትነግሪዋለሽ እምቢ ካለ እንግዲህ ምንም ማድረግ ስለማይቻል አሁንም እነሱ ዋናው እንትን መስራት ያለባቸው ይህን የአቶ ተፈሪን ጉዳይ ከያዙት አይቀር ሲወጡ ሲገባ መያዝ አለባቸው ብዬ ነው የማስበው እንጂ እንደዚህ አይነት ተላላኪዎች እውነትንም ቢናገሩ እስካሁን ብዙ ተላላኪዎች እየተያዙ ነው እንግዲህ እያየን ነው። ግን አንድ ሰው እውነት የሚናገር ሰው የለም። ሁላቸውም ውሸት ማስመሰል ነው የሚችሉት። በቃ ትወና ብሎት እንደዚህ ነው የሚሰሩት። እና እንደዚህ አይነት ነገር ደግሞ ለእነሱ ጥሩ አይደለም፣ እየጎዳቸው ነው ያለው፣ ጊዜያቸውን እያባከኑባቸው ነው። ስለዚህ የአቶን ተፈሪ ስራ የግዴታ የሚያጋልጥ ሰው ከሌለ እነሱ ደግሞ ጠብቀው የሚገባበት የሚወጣበትን እንደምንም አድርገው እነዚህ ተላላኪዎቹን መቼም የሆነ እቃ የሆነ እንትን ሲላላኩ እንትን ማለታቸው አይቀርም። ስለዚህ አሁን የማን ነው አዲሱ ወንድማችን ስሙን እኔ አላውቀውም። እንግዲህ በቴዎድሮስ ፈንታ ምንድን ነው በቴዎድሮስ ቦታ የተተካው ልጅ እያልኩ ነው ማወራችሁ። ምክንያቱም ስሙን አልተናገረም። እኔ ምንም ላደርግ አልችልም። ስሙ አላወቅኩትም እስካሁን ድረስ። እና እንግዲህ እስኪ እናያለን እናያለን ምን እንደሚመጣ የኤልሳ ጉዳይ መጨረሻው ምን እንደሚሆን ማየት ነው የናፈቀኝ እውነት። የኤልሳ ነገር በጣም እየተጓተተ ከቀን ቀን I'm sorry ትንሽ እንትን ብሎኛል። እሺ እና በጣም እኔ እንጃ አንዳንድ ጊዜ ስታስቡት ልጅቷ ያለችበትን ሁኔታ ደግሞ እንትን ስትሉ በጣም እኔ እንጃ ሰው ምን አይነት ጥቅመኛ እንደሆነ ራስ ወዳድ እንደሆነ እንዴት ነው አንድ ሰው እየተሰቃየ እያየ ብርን አስበልጦ እውነትን ደብቆ ህሌና ምን አይነት ህሌና እንዳላቸው አላውቅም። የእውነት ህሌና ያለው ሰው እንዴት እኔ ምን አይነት ሰብአዊነት ምን አይነት እኔ ብቻ እኔ እንዴት ብዬ እንደምገልጻቸው አላውቅም። እነዚህ ሰዎች more ሁሉንም ነገር እያወቁ እንደማያውቁ እያስመሰሉ የሰውን ህይወት እያበላሹ ያሉ ሰዎች እንግዲህ ዋነኛው ስራ እየሰራ ያለው አቶ ተፈሪ ነዋ። አቶ ኤፍሬም እኔ እንዴት እንዴት ብዬ ብናግራችሁ እኔ የኤልሳ ጉዳይ ከተጀመረበት ቀን ጀምሮ ብዙ ነገር አስቤያለሁ፣ ግን ምንም እኔ እንጃ መፍትሄ የሚባል ነገር ነው የጠፋው። የእሷ ነገር መፍትሄ በቃ የሰዎች ልጅ በየጊዜው በእሷ ምክንያት ብዙ ነገሮች ብዙ እንትኖች እያዩ በቃ ለምን እኔ ነገሩ ለምን እንደረዘመባት አላውቅም። ልጅቷ ራሱ ታሳዝናለች። እውነት ፈልጋ ወዳ አይደለም ተገዳ ነው ያለችው። ደጋግሜ ደጋግሜ እዚህ በፊትም ነግሬያችኋለሁ። ምርጫ ተሰጥቷት ነው ይሄን ባል ነው ፍቅረኛ የተባለውን ሰው አብረው እንድትኖር የተደረገችው ምርጫ ተሰጥቷት ነው። ወይ ልዑልን ትመርጫለሽ ወይ እኔን ትመርጫለሽ፣ ያለዚያ ከልዑል ጋር ከሆንሽ ልዑልን የሆነ ነገር አደርገዋለሁ ብሎ በሚያስፈራራት ሰዓት እንግዲህ የገዛ አባቷ ነው እንግዲህ የተናገረው። አባቷ ሊታገትበት የቻለውም በዚህ ምክንያት ነው። ስለዚህ እሷ ወዳ ነው ወዳ ፈቅዳ ነው ምናምን የምንል ሰዎች አለን ብዙዎቻችን ያልተረዳናት ነው። አብዛኞቻችን የልዑልን ነው የምንደግፈው እውነት ለመናገር ለምን አይተዋትም ሌላ ሴት አያገባም እንደዚህ ምናምን ከማለት ከመፍረዳችን እሷ ያለችበት ችግሯን ግን ማንም ሰው አልተረዳላትም። ያው ልዑል ቢያንስ ሁሉንም ነገር ካወቀ በኋላ እሷን ካለችበት ጉድ ለማውጣት ጠዋት ማታ እየደከመ ነው። እንግዲህ እግዚአብሔር ደግሞ የተሻለ ነገር የእውነት እንደው ተገኘች የሚባልበት ቀን የናፈቀኝ እና ልዑል እና አንዱ በቃ አብረው የሚሰሩ ሰዎች እረፍት የሚያደርጉበት በዚህ ስራ የሚደክሙ ሰዎች እያንዳንዳቸው እረፍት የሚያደርጉበት እኔ ሁልጊዜ ነው የምመኝላቸው። የእሷ ልጅ ነገር ተገኘች የሚባልበት ቀን ቅርብ ያድርገው። ለምን እንደተጓተተ አላውቅም። ብዙ ነገር ሰርተዋል። ይሄ ደግሞ በቃ አሁን የእሷ ትልቁ ችግር የጎዳት ምን እንደሆነ እያያችሁ ነው። ሰዎች ትክክለኛ ሰው አላገኘችም። በነዛ ሰዎች ቢመጡም ትክክለኛ መረጃ አይሰጡም። ትክክለኛ መረጃ ሰሙ ከተባለም ደግሞ መልሰው ለሌላ ሰው እንትን ይላሉ እና እየተስፋፋ እየተስፋፋ በቃ የሆነ ከጊዜ ጊዜ እየጨመረባት የመጣው ትልቁ ይሄ ነው ምክንያቱ። እና እኔ እንጃ ብቻ እስኪ ያው ሰው ተስፋ አይቆርጥም። እነሱም ምንም ቢደክሙም ቢለፉም እንግዲህ ይኸው ልዑልም እንደቀጠለ ነው። More እንደውም ሌላ ሰው እየጨመሩ በደንብ እንትን ማለት ያለባቸው ይመስለኛል። ምን አይነት ከባድ ውስጥ ነው የገቡት። ብቻ እግዚአብሔር ያግዛቸው። እኔ ሌላ ምንም ልላችሁ አልችልም። በስመ አብ። አንዳንድ ጊዜ ግን ስታስቡት በጣም የገባችበት ጉድ ለእሷም ሳይሆን የሚለፉትም ራሱ ያሳዝናሉ። በልዑልም ቦታ ብትሆኑ በጣም እንዴት አይነት ብልህ ወንድ እንደሆነ አላውቅም። እውነት አንዲት ሴት ከሌላ ወንድ ጋር እንደዚህ ናት ተብሎ እየፈለገ አሁንም ተስፋውን እንትን ሳይል ልዑል እኔ እንጃ የሆነ ጎበዝ ነው፣ በጣም ጎበዝ ነው።
ምንም ተስፋ የሚቆርጥ ሰው አይደለም። በጣም በቃ እንደዚህ ነው። እኔ እንጃ ብዙ ሰው አይቻለሁ፣ ብዙ ነገር አይቻለሁ። እስካሁን ድረስ እንደ ልዑል ጠንካራ ሰው አላየሁም። በጣም ለሰዎች ያለው እንትን እኔ እንጃ እግዚአብሔር አይለውጥበት አይቀይርበት ነው የሚባለው፣ አይቀይርበት እና በጣም ያው እንግዲህ እግዚአብሔር ደግሞ መልካም ነገር ስትሰሩ በሰራችሁት እጥፍ ነው እንትን የሚላችሁ እና የተሻለውን እንዲሰጠው ለወንድማችን እንመኝለታለን። ብዙ ርቀት ሂዷል፣ ብዙ ደክሟል፣ ብዙ ለፍቷል። ያው እንግዲህ ሁሉም ለበጎ ነው። የእሷም ያለ መገኘት እንግዲህ ምን እንደሚፈጠር እናያለን። ዛሬ ትንሽ ጉንፋን ይዞኛል፣ ይቅርታ እንግዲህ በመሀል በመሀል እንትን እያልኩባችሁ ነው፣ እያልኩኝ ነው። ትንሽ በጣም በጣምም ሳይሆን ትንሽ አሞኛል፣ ለዛ ነው ሶሪ ለድምፄ መቆራረጥ ማለት ነው። ከአሁኑ ነው ከመጀመሪያውም ጀምሬ እንግዲህ ድምፄ እንደ በፊቱ አይደለም፣ ትንሽ ቀየር ጎርመስ ብሏል። ለእሱም ይቅርታ ጠይቃችኋለሁ የኔ ተመልካቾች ውዶች ማለት ነው። እና ቸር ወሬ እንዲያሰማን እንግዲህ የኤልሳን ጉዳይ እግዚአብሔር አምላክ እውነት እነሱ እንደ ድካማቸው እንደ ልፋታቸው ቆጥሮላቸው እንደው እውነት ተገኘች የሚባልበትን ቀን ቅርብ ያድርገው እያላችሁ ምኞታችሁ ተመኙ። እንግዲህ ለአዲሱ ወንድማችን እንግዲህ በቴዎድሮስ ተክቶ የሚሰራውንም እሱንም እያበረታታን አሁን ቪዲዮ ሲለቅ እውነት በጣም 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 ነው እኔ ያመሰገንኳችሁ። Like እያረጋችሁ በቃ ልጁ በደንብ እንዲሰራ እያረጋችሁት ነው እና የእውነት አንዳንዴ የሰው መውደድ ይስጣችሁ፣ ትለያላችሁ እናንተ። እኛም እንግዲህ ቸር ወሬ እያሰማን እያለን እንግዲህ ለኤልሳም ለልዑልም እንግዲህ አዲሱም ወንድማችንም እንግዲህ መልካም እድል እያላችሁ መልካም የስራ ዘመን ይሁንልህ እያለን ቴዎድሮስንም እንግዲህ መርሳት የለብንም። ያው ምንም ነገር ሲሆን እንግዲህ የቴዎድሮስ እንትን ምናምን ነው የምንለው። ስለዚህ በሱም እንትን ቢልም ለማንኛውም ሁላቸውም እንግዲህ መልካም የስራ ዘመን እንዲሆንላቸው እንመኛለን። የኤልሳን ጉዳይ እንደው ቢሆን ቢሆን እሷ ራሷ ወዳ ራሷ ፈቅዳ ወደ እነሱ እንድትመጣ ቢሆንላቸው ደስ ይለኛል። ካልሆነ ደግሞ እንግዲህ እናያለን ምን እንደሚፈጠር አብረን እናያለን። መልካሙን ዜና ያሰማን። መልካም ሁሉ እናንተ መልካም መልካም እህት ወንድሞች አላችሁ፣ የእውነት ቀና ልብ ያላችሁ ለሰዎች ሲጠፉ ተጨንቃችሁ ሲመጡ በደስታ ተቀብላችሁ እንደናንተ አይነት እኔ ሰው ስላወቅኩ ራሱ እኔ በጣም ደስ ብሎኛል። እውነት ለመናገር ምን ያክል ለሰዎች እኔ እንጃ የእውነት ያላችሁ ፍቅር ያላችሁ እንትን ሰው እንዲጠፋባችሁ የማትፈልጉ ብዙዎቻችሁ አላችሁ መልካም እህት ወንድሞችን፣ እናንተንም ሳላመሰግናችሁ አላልፍም። እንግዲህ መልካም ከመመኘት ሌላ ምንም ማድረግ አንችልም እኛ እንደ ተመልካች። እግዚአብሔር ካለ እንግዲህ አብረው እንዲገናኙ ምኞቴ ነው። ከዛ ውጭ ምንም ማድረግ አይቻልም ትላላችሁ። ለማንኛውም የዛሬው ቪዲዮ ይህን ይመስላል። እንግዲህ በወንድማችን ጉዳይ እንግዲህ ይህን ካልኳችሁ በቀጣይ ደግሞ ልዑል ምን ይዞልን እንደሚመጣ እንጠብቃለን። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። ሀገራችን የኢትዮጵያን ሰላም እና ፍቅር ያምጣልን እያልኩኝ ሰላማችሁ ይብዛልኝ። Bye bye.